ያለ ቦታ አትገኝ። ትክክለኛ ዋጋ ትክክለኛ ቦታ ነው የሚገኘው። አንድ አባት ከሞት አፋፍ ላይ ሆኖ ልጁን እንዲህ ሲል ተናገረው። ይህ የእጅ ሰዓቴ አባቴ በውርስ የሰጠኝ ነው። ከ200 ዓመታት በላይ የቆየም ነው። አባቴ ከአባቱ የተሰጠው ነው። ነገር ግን እኔ ለአንተ ከመስጠቴ በፊት ሂድና ሰዓት ቤቶች ስንት ሊገዙ እንደሚችል ጠይቀህ ብቻ ና አለው። ልጁም በመጀመሪያ ሄደው የተበላሸ ሰዓት የሚሰሩ ባለሙያዎች ጋር ሄዶ ጠይቆ መጣ። እናም በንዴትና በብስጭት አሮጌ ስለሆነ 5 ብር እንገዛለን እንዳሉት ለአባቱ ነገረው። አባቱም በድጋሚ ሸቀጣሸቀጥ መሸጫ ሱቆች ጋር ሄዶ እንዲጠይቅ ይነግረዋል። ልጁም ጠይቆ ይመጣና አሁንም ከ50 ብር በላይ እንደማይገዙት ይነግረዋል። የመጨረሻ ልላክ ብሎ ሙዚየም ሄደህ ጠይቅ ይለዋል አባቱ። ልጁም ጠይቆ ከመጣ በኋላ ደስታ የበዛበት ድንጋጤም ውጦት ትንፋሹ እየተቆራረጠ አባቴ 1 ሚሊዮን ብር እንደሚገዙ ነገሩኝ እኮ አለው። አባቱም መልሶ ልጄ እንድታውቅ የፈለግኩት ያንተም ትክክለኛ ዋጋ ቦታ የሚሰጥ ትክክለኛ ቦታ ላይ እንድትገኝ እንጂ የተሳሳተ ቦታ ላይ ሄደህ ሳይሳካልህ ሲቀር እንድትናደድና እንድትበሳጭ አይደለም። ምንጊዜም ያንተ ዋጋ የሚያውቁ ብቻ ናቸው ዋጋና ክብር አድናቆትም የሚሰጡ። ስለዚህ ልጄ የተሳሳተ ቦታ ላይ አትገኝ።